ምን እንደምል አላቅም ወገኖች። ዛሬ ይኸውላችሁ social media ን ለመልካም ስንጠቀምበት ውጤቱ እንደዚህ ያማረ ይሆናል። ብዙዎቻችሁ እንደምታውቁት የእህታችንን ታሪክ በዚህ TikTok account share አድርጊያችሁ ከግማሽ ሚሊየን በላይ ሰዎች አይታችሁ ብዙዎቻችሁ ቅንና ደጋግ የሆናችሁ ኢትዮጵያውያን፣ ኤርትራውያን share አድርጋችሁ እህታችን ያሰብነው ስለ እህታችን ያዘንነው እውነት ነበር። አዎ እህታችን ለካስ okay madam ስትል የነበረችው ለካ ታግታ ነበረች። አዎ ዛሬ ግን ደረስንላት። እዩት፣ ደረስንላት። ዝች አውሬ የሆነች
ራሄል ማለት እንግዲህ እችኛዋ ናት፣ ቆንስላ ጽሕፈት ቤት የምትሰራው። በጣም በጣም እህቴ በጣም thank you ስለተባበርሽን ከልብ እናመሰግናለን ማለት ነው ማለት ነው። ዛሬ እንደዚህ ነው በቃ እንደዚህ
ትናንትና
ስሙ አልሐምዱሊላህ ረብል ዓለሚን።
ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው።
السفارة وصل لعندها።
ከዚህ በፊትም ሴትዮዋ
ኤምባሲዎች ደረሱላት። አልሐምዱሊላህ ረብል ዓለሚን።
አትጨናነቁ።
የአንድነት ውጤት አልሐምዱሊላህ።
ሰላም ውድ ኢትዮጵያውያን እንደምን አላችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። እንደምታዩት ፏ ፍክት ብያለሁ። በእውነት የሰው ደስታ የሚያስደስተው ሰው እንደኔ በቃ ደስ ይላል። እኔ በጣም ነው ደስ ያለኝ ስለ ሁሉም ነገር እግዚአብሔር ይመስገን። ይሄ ደግሞ የአንድነታችን ውጤት ነው። እንግዲህ እንደዚህ ስል ስለምን እንደማወራ ትገምታላችሁ ማለት ነው። ሰሞኑን በእህታችን ምክንያት ወደዛ ወደዚህ ስንል ነበረ። ግማሾቹ ለማዳም አድልተው በቃ እንደ ልጇን የምታያት ምናምን ስንባባል፣ ስንወቃቀስ፣ ስንሰዳደብ ከርመን በመጨረሻም ግን ልጅቷ ፊቷ ላይ የሚናገረው ነገር የሚነበበው ህመምና እሷ ባፏ የምታወራው እንደተለያየ ሁሉ ሰው አይቶ ገምቶ ነበረ ማለት ነው። በዚህ ምክንያት እንግዲህ ወደ ቆንስላ ሄዳለች። እኔ ትናንት ነው ቪዲዮን ያየሁት መሽቶ ምናምን እንግዲህ ያው ትናንት መስራት አልቻልኩም ቪዲዮ፣ ግን ዛሬ በተመቸኝ ሰዓት ያው ቪዲዮ እየሰራው ነው ማለት ነው። ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን፣ ፈጣሪ ይመስገን። እንዳልኳችሁ ከዚህ በፊትም አብዛኛው ቪዲዮ ላይ እንዳወራሁት ዘር፣ ሃይማኖት ሳይለየን በአንድነት ድምፅ ስለተሆናት እች ልጅ ከዚህ ከቁም ስቃይ ብለው ራሱ እኔ አላካበድኩም። የሆነን ችግር የደረሰበት ነው የሚያውቀው እና እኔ በእሷ ቦታ ራሴን አስቤ በጣም ነበር የቆጨኝ። የማይገባኝን ያህል ነው ያወራሁት። ራሱ እንግዲህ ያስቡት የሆነ ችግራችሁን ለማውራት ለሰው ለማስረዳት ከ30 ደቂቃ በላይ ነው ያወራሁት እና እግዚአብሔር ይመስገን ያው ደስ ብሎኛል። ምክንያቱም ያን ሁሉ ወሬ ያወራሁት ራሱ የእሷ ህመም በቦታው ላለ ሰው ወይም ደግሞ ይህን ችግር ላለፈ ሰው ይረዳል። እንግዲህ ትረዱኛላችሁ ብዬ ተስፋ አደርጋለሁ። በአጠቃላይ በጣም ደስ ብሎኛል። ይሄ አንድነታችን፣ ይሄ ፍቅራችን፣ ይሄ መተባበራችን ይቀጥል። ችግር ሲኖር በንግግር ለመፍታት እንሞክር። ቢያንስ ሚዲያው ላይ ያለን ሰዎች ነገሮችን ለማስተካከል እንሞክር። ትንሽ ነገር ስናገኝ ከምንተቻች ብንነጋገር፣ ከኛ የተሻለ ሰው ደግሞ በምክርም ይሁን በምንም ይሁን ሀሳቡን share እያደረገ ብንረዳዳ መልካም ነው እላለሁ። በተለይ ስደት ላይ ያለን ሰዎች ባንሰዳደብ ብንከባበር። እንግዲህ ይሄ ቀላል ነገር ሊመስላችሁ ይችላል። ህይወቷን እስከ ማጣት ትደርስ ነበር። እውነቴን ነው የምላችሁ። እኔ እንደውም እንደዚህ ስታያት ምናምን የዛን ሰዓት እያየው ነበረ። ምክንያቱም እንደነገርኳችሁ የሆነ ችግር ላይ ስለነበርኩ እኔም የሆነ ሰዓት ያን ነበር የማስበው እና ስታያት ስታቅፋት ራሱ እኔ ሲሰቀጠኝ ነበር። በቃ የምታቅፋት የውሸት እንደምትወዳት እንደምታስመስል ምናምን ያስታውቅ ነበረ። ልጅቷን ስትቆጣ የነበረው ነገር ግን እግዚአብሔር ይመስገን ያው ወደ ቆንስላ ሄዳለች። የኢትዮጵያ ቆንስላ እናመሰግናለን። እግዚአብሔር ያክብርልን። ሁሌም ለችግራችን ድረሱልን። በእውነት በጣም ነው የምናመሰግነው። እኔ በጣም ደስ ብሎኛል። ብዙ አሉ ጥሩ የሚሰሩ። አብርሽ የቄራው በዚህ አጋጣሚ አንተንም እናመሰግናለን። እግዚአብሔር ያክብርህ። የስደተኞች ወዳጅ ያው ስምህ ነው። እናመሰግናለን። በጣም ብዙ አሉ፣ በጣም ብዙ ድምጽ የሆኗት ልጆች አሉ። እናንተም እግዚአብሔር ያክብራችሁ። ቪዲዮ ቢሰራ ሰው ቢጠቀም ችግር የለውም። ግን ሰው የሚጎዳ ነገር ሰርተን ሰው እያጋደልን ምናምን ሰው ጥቅም ያገኝ የለ፣ ያልሞተ ሰው ሰው ሞተ ብሎ ጥቅም ያገኝ የለ። እኔ በዚች ልጅ ጉዳይ ቪዲዮ ተሰርቶ የሆነ ሰው ቢጠቀም ራሱ በጣም ደስ የሚለኝ፣ ችግር የለውም። ምክንያቱም የዚች ልጅ ነገር መፍትሄ አግኝቷል። መጨረሻዋን ደግሞ እግዚአብሔር ያሳምርላታል ብዬ ተስፋ አደርጋለሁ። እኛ ግን መሆን ያለበትን እንዲሆን ድምፅ ሆነናል። ማስገደድ ያለብንን አስገድደናል። ይሄ social media ው እንደዚህ ይጠቅማል ማለት ነው። ከጸቡ ከጭቅጭቃችን ሁሌ የሆነ ነገር አንስተን ከዛ ወከባ እንደዚህ መፍትሄ እስከ ማምጣት ይደርሳል። የእኛ አንድነታችን፣ የእኛ መሰባሰባችን፣ እኛ ፍቅር መሆናችን። እኔ በእውነት በዚህ ቪዲዮ በጣም በጣም ነው ደስ ያለኝ። ቢመቸኝና የሆነ ነገር ብጽፍበት ደስ ይለኛል። ለእግዚአብሔር ፍቃድ ደግሞ እጽፍበታለሁ ብዬ ተስፋ አደርጋለሁ። ምክንያቱም ከዚህ በፊትም እንደዚህ ለሆነ ሰው ድምፅ እንሆናለን። አሁን ሳውዲ ወገኖቻችን እንትን ባሉ ሰዓት ግን እንዳሁኑ የገነነ ነገር የለም። ሳውዲ ላይ የሁላ ችግር ሲደርስ ድምፅ ሆነናል። በየጊዜው የወጣን እሪ በከንቱ ሆነን ነበረ። ግን የአሁኑ በጣም በጣም ነው ያስተጋባው። እኔ እንጃ ምናልባት በማዳሟ በኩል ስለመጣች ይሁን አላውቅም። እና ማዳምየዋ ደግሞ ያው እግዚአብሔር ሲያጋልጣት እህል ውሃዋን እንዲያስተካክልላት ፈጣሪ ስለፈቀደ ይመስለኛል። በእሷ page ወይ follow ፈልጋ ብቻ የእሷ ፍላጎት በእውነት አላውቅም። ግን ያው እኔ ደስ ብሎኛል በመጨረሻም። እና ማዳምዬ bye bye እንቁልልጭ፣ እግዚአብሔር ይመስገን። ኢትዮጵያ ለዘላለም ትኑር፣ ፍቅራችንን ያዝልቅልን። ውድ የሀገሬ ልጆች ኮርቼባችኋለሁ። ሰላማችሁ በምትኖሩበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ። መልካም ቆይታ፣ ቸር ይግጠመን ሁላችን።
አበሻ እኮ ማለት ነው የተጻፈ ብቻ አይደለም የሚያነበው፣ እንደዚህ ራሱ አውቆ እኮ ይረዳል። አበሻዎች ትለያላችሁ። እመቤቴ ለዚች ልጅ ድምፅ እንደሆናችሁ እመቤቴ በያላችሁበት ጥላ ከለላ ትሆናላችሁ። በጣም ነው ደስ ያለኝ ማለት ነው። በጣም ነው የምናመሰግነው። እኔ ደስ ስላለኝ ነው እመብርሃንን እንደዛ አይታችሁ ተረድታችሁ ጥሩ ቦታ እንዳሌለች ሁላችሁም ድምፅ ሆናችኋል። በጣም ነው ደስ ያለኝ። እመብርሃን እንደው በያላችሁበት ትጠብቃችሁ። አዛኝቷ ከምር በጣም በጣም በጣም።
ማግኘት የሚፈልግ ካለ።
Atravessou messagem.